አውሮፓ በእስራኤል ላይ ተነሳ። እስራኤል ጭንቅ ውስጥ ገባች። በዛሬ ዝግጅታችን እስራኤል በጋዛ ላይ እየወሰደችው ባለችው እርምጃ የብዙሃን ንጹሐን ዜጎች እልቂት አውሮፓውያን ፍልስጤምን ለመረዳት ምክንያት እየሆናቸው የመጣ ይመስላል። አሁን ላይ አብዛኛው የአውሮፓውያን ሀገራት ጎራቸውን እየለዩም ፍልስጤምን እየደገፉ መሆኑ ደግሞ ይበልጥ እስራኤልን እያስጨነቀ ይገኛል። ይህ ማለት ደግሞ ለእስራኤል ወዳጅ በማጣት ራሷን ትልቅ አደጋ ላይ እየጣላት ይገኛል። በተለይ እስራኤል በደቡባዊ ጋዛ ሰርጥ በምትገኘው ራፋህ በፈጸመችው የአየር ጥቃት የ35 ሰዎች ሕይወት ማለፉ ብዙ አውሮፓውያንን ያሳዘነ ሆኗል። ለመሆኑ አውሮፓውያን ምን አድርገው ነው በእስራኤል ላይ የተነሱት? እስራኤልንስ ጭንቅ ውስጥ ያስገባት አብይ ጉዳይ ምን ይሆን የሚለውን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። እስራኤልና ፍልስጤም የማይግባቡባቸው በርካታ ጉዳዮች አሉ። እስራኤል የምትባል አገር በጉልበት በፍልስጤማውያን ምድር የተፈጠረች ናት የሚለው አከራካሪ አጀንዳ በሁለቱ በኩል ብቻ ሳይሆን የአረቡን ዓለምና ምዕራባውያኑን ጭምር የከፋፈለ ነው። በፍልስጤም ስደተኞች ላይ የሚፈጸም በደል እስራኤልና ፍልስጤምን ከማያግባቡ ነጥቦች የሚጠቀስ ሲሆን፣ አይሁዳውያንን በዌስት ባንክ ማስፈር ትክክል ነው ወይንስ አይደለም የሚለው በሁለቱ ሀገሮች ስምምነት ያልተደረሰበት አጀንዳ ነው። ኢየሩሳሌም የማን ናት? ሁለቱ ሀገሮች ሊካፈሏት ይገባል ወይስ በአንዱ ሀገር መጠቅለል አለባት? እንዲሁም የፍልስጤም ግዛት እንደ እስራኤል መፈጠር አለበት የሚለው እስካሁን መቋጫ ያልተገኘላቸውና ጦር እያማዘዙ የሚገኙ አጀንዳዎች ናቸው። ታዲያ በዚህ ምክንያት እስራኤልና ሐማስ ባለፉት አስርተ ዓመታት ውስጥ ቢያንስ 10 ጊዜ ጦርነቶችን አድርገዋል። ሁሉም ጦርነቶች ለቀጣዩ ግጭትና የሲቪል ሰዎች ሞት ምክንያት በመሆን የተጠናቀቁ እንጂ አንዳቸው አሸናፊ የሆኑበት አልነበረም። እዚህ ላይ ግን በእስራኤል የሚሆን በፍልስጤሙ ሐማስ በኩል የድል ዜናዎች ሳይነገሩ አልፈዋል ማለት ግን አይደለም። ይሁን እንጂ የአሁኑ ጦርነት ከዚህ በፊት ከነበሩት የተለየ መሆኑ ይታወቃል። እንደ ሀተታው በሁለቱም በኩል በጦር መሳሪያ ላይ ያለው የቴክኖሎጂ መሻሻልና በመካከለኛው ምስራቅ ውስጥ የተለወጠው የፖለቲካ ገጽታ እስራኤልን የሚደግፍ መሆኑ አንዱ ይህን ጦርነት የተለየ የሚያደርገው ጉዳይ ነው። ሐማስ እስከ 100 ማይል መወንጨፍ የሚችል ሶሪያ ሰራሽ ሮኬቶችን መታጠቁ ጉዳዩን ውስብስብ እንደሚያደርገው የጦር ተንታኞች ይገልጻሉ። ነገር ግን የጋዛ ጦርነት ከዚህ በተጨማሪ መላው ዓለምን በተለይም አውሮፓውያንን ሀሳብና አስተያየት የቀየረ ሆኗል። በተለይም የጋዛን ሰርጥ እንደ ጦርነት አውድማ ማድረጓና መሰረተ ልማቶቹ መውደማቸው እስራኤልን አውሮፓውያን አእምሮ ውስጥ ሌላ መልክ አሰጥቷታል። ታዲያ ይህ የጋዛ ጦርነት በርካታ ክስተቶችን እያስተናገደ ይገኛል። በተለይም ደግሞ እስራኤል በደቡባዊ ጋዛ ሰርጥ በምትገኘው ራፋ በፈጸመችው የአየር ጥቃት የ35 ሰዎች ሕይወት ማለፉ ብዙሃንን ያስቆጣ ክስተት ሆኗል። በዚህና በተደራራቢ ጉዳዮችም የዓለም አቀፉ ፍርድ ቤት ለእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም የእስር ማዘዣ አውጥቷል። ታዲያ በዚህም እንደ አንድ አውሮፓ ሀገራት የፍልስጤምን ሀገርነት ተቀብሏል። አንዳንድ ሀገራት ደግሞ ለመቀበል ቀነቀጠሮ ይዘው እየተጠባበቁ ይገኛሉ። ኖርዌይ ከእስራኤል ጋር ሰላም ይፈጥራል በሚል ተስፋ ለፍልስጤም የሀገርነት እውቅና እንደምትሰጥ ጠቅላይ ሚኒስቴር ጆናስ ጋር ስቶሪ ተናግረዋል። አየርላንድና ስፔንም ለፍልስጤም የሀገርነት እውቅና እንደሚሰጡ ሮይተርስ ዘግቧል። የ two state solution ን በመፍትሄነት የሚቀበሉት የአውሮፓ ህብረት አባላቱ እውቅና የመስጠት ሀሳብ እንዳላቸውም አመልክተዋል። የሶስቱ ሀገራት ውሳኔ ፍልስጤም ከአጠቃላይ 193 የመንግስታቱ ድርጅት አባል ሀገራት በ143ቱ የሀገርነት እውቅና ማግኘቷን የሚያረጋግጥላት ነው። በዚህ ደግሞ እስራኤል ደስተኛ አይደለችም። አውሮፓውያን በጋዛ የሆነውን ለማስቆም እስራኤልና ፍልስጤም ሁለት የተለያዩ ሀገራት መሆናቸውን መቀበል አስፈላጊ ነው። ይህን ለማረጋገጥ ደግሞ ለፍልስጤም የሀገርነት እውቅና መስጠት ግድ ነው ብለዋል። በጋዛ በ10 ሺዎች የሚቆጠሩ ንጹሐንን የቀጠፈው ጦርነት ፖለቲካዊ መፍትሄ ያስፈልገዋል ያሉት አውሮፓውያኑ መሪዎች ሌሎች ሀገራትም የእነርሱን ፈለግ እንዲከተሉ ጠይቀዋል።
እውቅናው ከሚቀጥለው ሳምንት ጀምሮ ተግባራዊ የሚደረግ ሲሆን ኖርዌይ ከፍልስጤም ጋር የሚኖራት ግንኙነትን የሚወስኑ ጉዳዮች በቅርቡ ይፋ ይደረጋሉ ተብሏል። አየርላንድ ኖርዌይን በመከተል እውቅና ስትሰጥ ስፔን የተያዘው ወር ከመጠናቀቁ በፊት ተመሳሳዩን አደርጋለሁ ብላለች። ፖርቹጋል፣ ቤልጅየም፣ ስሎቫኒያ እና ማልታ በጉዳዩ ላይ እያጤኑበት መሆኑም ታውቋል። ከ35 ሺህ በላይ ንጹሐንን የቀጠፈው የጋዛ ጦርነት ምዕራቡ ዓለም በፍልስጤም ላይ ያለውን አተያይ እንዲቀይር ያደረገው ይመስላል። Two state solution በመባል የሚጠራው በዋናነት ለፍልስጤም የሀገርነት እውቅና መስጠት ላይ በሚያጠነጥነውና የእስራኤልንም ገለልተኛ ሀገርነት በሚወስነው ምክረ ሀሳብ ላይ የቤንያሚን ኔታንያሁ አስተዳደር ከፍተኛ ተቃውሞ አለው። ቴልአቪቭ ለፍልስጤም የሀገርነት እውቅና መስጠት ማለት ሐማስ እንዲፈረጥጥ መፍቀድ ማለት ነውም ትላለች። እስካሁን 140 ሀገራት ፍልስጤምን እንደ ሀገር ያዩዋታል። በተለይ ደግሞ የአረብ ሀገራትና ድርጅቶች እንዲሁም ሌሎች ፍልስጤም ራሷን የቻለች ሀገር ናት ይላሉ። ነገር ግን እንደ አሜሪካ፣ ዩኬ፣ ፈረንሳይ፣ ጀርመንና አውስትራሊያ ያሉት ሀገራት ፍልስጤምን እንደ ሀገር አይቀበሏትም። ባለፈው ሳምንት ግን አውስትራሊያ ሁለት ሀገር ምስረታ የሚለውን ህዝብ ለማጠናቀር የፍልስጤምን አጋርነት ልትደግፍ እንደምትችልም አሳውቃለች። ባለፈው ወር ደግሞ የስፔን፣ የአየርላንድ፣ የማልታና የስሎቬኒያ መሪዎች በአውሮፓ ህብረት ስብሰባ ላይ በጎንዮሽ ባወጡት መግለጫ ሁኔታዎች ሲመቻቹ የፍልስጤምን ሀገርነት ሊቀበሉት እንደሚችሉም አስታውቀዋል። ፍልስጤምን እንደ ሀገር የማይቆጥሯት ሀገር ይህን ያላደረጉት ከእስራኤል ጋር በድርድር ላይ የተመሰረተ ስምምነት ስላልተደረሰ ነውም ይላሉ። ለምሳሌ አሜሪካ ፍልስጤምና እስራኤል ቀጥተኛ ድርድር ሊያደርጉ ይገባል ባይ ናቸው። ይህ ደግሞ በሌላ መልኩ ለእስራኤል ፍልስጤም ላይ ድምፅን በድምፅ የመሻር መብት መስጠት ነው ሲሉ አንዳንድ ምሁራን ይከራከራሉ። በሁለቱ ሀገራት መካከል በ1990ዎቹ የሰላም ድርድር ተጀምሮ የሁለት ሀገራት ምስረታ ሀሳብ የቀረበ ሲሆን ይህ ሀሳብ እስራኤልና ፍልስጤም ሁለት ሀገራት ሆነው በሰላም እንዲኖሩ የሚያልም ነው። ነገር ግን ይህ የሰላም ድርድር ከአውሮፓውያኑ 2000 ወዲህ እየተቀዛቀዘ መምጣት ጀመረ። በ2014 በእስራኤልና በፍልስጤም መካከል በዋሽንግተን የተካሄደው ድርድር ያለ ውጤትም ተበታትኗል። ሁለቱን ሀገራት የሚያስማሟቸው ነጥቦች የድንበር ጉዳይና የወደፊት የሀገረ ፍልስጤም ዕጣ ፈንታ ጉዳይ ናቸው። የኢየሩሳሌም ጉዳይ እንዲሁም በእስራኤል ምስረታ ጊዜ የተሰደዱ የፍልስጤም ስደተኞች ነገርም አከራካሪ ናቸው። እስራኤል ፍልስጤም የተባበሩት መንግስታት ሙሉ አባል የመሆኗን ጉዳይ ፈጽሞ አልተቀበለውም። በተባበሩት መንግስታት የእስራኤል አምባሳደር የሆኑት ጊላድ ኤርዳን ሀሳቡ ለጠረጴዛ መቅረቡ በራሱም ለዘር ማጥፋት ሽብርተኞች ትልቅ እድል ነው ብለዋል። ከእስራኤል ጋር በጋራ ጥቅም ላይ የተመሰረተ ግንኙነት መመስረት የሚፈልጉ ሀገራት ለፍልስጤም ሀገርነት እውቅና መስጠት አደጋ እንዳለው ያውቃሉ። የእስራኤል አጋር ሀገራትን ጨምሮ አንዳንድ ሀገራት ደግሞ በ1933 በሞንቴቪዲዮ ስምምነት መሰረት ፍልስጤም ሀገር ለመሆን የሚያበቃውን መስፈርት አታሟላም ይላሉ። መስፈርቶቹ ቋሚ ሕዝብ፣ የተሰመረ ድንበር፣ መንግስትና ከሌሎች ሀገራት ጋር ግንኙነት ለመመስረት የሚያበቃ አቅም ናቸው። ነገር ግን ሌሎች ሀገራት ደግሞ ፍልስጤም ከሀገራት እውቅና ከተሰጣት ራሷን የመቻል መብት ሊኖራት ይገባል ይላሉ። አውሮፓ በጉዳዩ ላይ ለሁለት ተከፍሏል። ስፔን፣ ቤልጅየም እና ፖርቹጋልን የመሳሰሉ ሀገራት ፍልስጤም በተከለለ ድንበር ራሷን ችላ ሀገር ሆና መቆሟ እስራኤል ላይ ዲፕሎማሲያዊ ጫና ለማሳደርና የዛን ቀጠና ውጥንቅጥ ለአንዴና ለመጨረሻ ጊዜ ለመቋጨት መፍትሄ ነው ብለው ያምናሉ። በአንጻሩ ጀርመን፣ ፈረንሳይ፣ ቼክ ሪፐብሊክ፣ ሃንጋሪና ስሎቫኪያን የመሳሰሉ ሀገራት በጉዳዩ ላይ የተለሳለሰ አቋም የሚያንጸባርቁ፣ ገሚሶቹም ከእስራኤል ጋር ባላቸው ወዳጅነት ከናካቴው የፍልስጤምን ሀገር መሆን የማይቀበሉ ናቸው። የምዕራቡን ዓለምና የመካከለኛው ምስራቅ ቀጠናን በተለያየ አቋም ልዩነት የከፋፈለው የፍልስጤም ሀገር የመሆን ነገር ከጀርባው ትልቅ ታሪካዊና ጂኦፖለቲካዊ ዳራም የተሸከመ ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።